ሰላም ክቡራን አድማጮች፣ የሰዓቱን ሰበር መረጃ እየቀርብ ያለው እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ የዩቲዩብ ቻናሌን subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ወደ መረጃ አለፍኩ። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናትን በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰሱ። የማስታወቂያ ሚኒስተሩ የማነ ገብረ መስቀል ትናንት ረቡዕ ነሐሴ 28 2017 ዓ.ም በይፋዊ ኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናት ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ሚኒስተሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ኤርትራ ነፃነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያባረሩት ጄኔራል በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና የለውም ነበረ ብለው መናገራቸውን ተከትሎ ነው። ኢትዮጵያ ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ የባህር በር የሌላት ሀገር ሆናለች። ኢትዮጵያ ከዚያ በኋላ ለገቢና ለወጪ ንግዷ የጅቡቲ ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ካሉ በኋላ በሁለቱ አገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር በሰላማዊና በገበያ መርህ ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግን በጠብ አጫሪነት ወንጅሏል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዝዳንት ኢሳያስ ከዚህ ግዴለሽነት ጀብደኝነት ጀርባ ሌሎች ኃይሎች አሉ ብለው ነበር። ኤርትራ በአውሮፓውያኑ 1991 ኢትዮጵያውያን ወታደራዊ መንግስት ድል በማድረግ ነፃነቷን በይፋ አውጃለች። የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ለጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነፃነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው ብሔራዊ እና ፖለቲካዊ መብት መሆኑን ጽፏል። ነገር ግን በኢትዮጵያ መንግስት እና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የአገሪቱ ግንኙነት ተቀዛቅዟል። ከዚህ በኋላም ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት በይፋ መግለጿን ተከትሎ ሁለቱ አገራት አንዳቸው ሌላኛውን መወንጀል ጀምሯል። ክቡራን አድማጮች፣ ብታደምጡት ያልኩት አጭር ሰበር መረጃ እስካሁን የሰማችሁት ነው። ክቡራን አድማጮች፣ የዩቲዩብ ቻናሌን subscribe እንዲሁም የደወል ምልክቷን መጫኑን አትዘንጉ። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።